የኔ ፍቅር የብርቱካን ጭማቂ ትፈልጊያለሽ?
በጣም አመሰግናለሁ።
ምንም አይደል ማሬ።
እሺ፣ እንዴት ነው ወንድምህን አዋራው? ማለቴ ጌዲስ ከሞተ በኋላ ድርጅት ውስጥ አዲስ ነገር ይኖራል።
መጨረሻ ላይ ግን እንደምንም ብዬ ስለ ልጃችን ጥሩ ዜና ነግሬው ነበር። ይኸው ነው።
ልክ ነህ። ለማውራት ጊዜ አላገኛችሁም። ሰሞኑን በጣም ብዙ ስራ አለው።
ምን ስራ ኖሮት ነው?
ያች እንኳን ጎጆ ውስጥ ያደረችው ምስኪን ሴት አስታወስካት? ሁሉም ሰው ስለሷ እያወራ ነው። ቢሆንም ግን እንደተባለው ምስኪን አይደለችም። ተው እንደዚህ አታፍጥብኝ ሀያ። እኔ እኮ አይደለሁም ያወራሁት፣ ሰዎች ናቸው። ሁሉም ሰው ስለ ሳንጃር ኤፌ ናሬን ቶሎ ረሳት እያሉ እያወሩ ነው። እንድታውቀው ብዬ ነው።
ሰዎች የሚያወሩት ወሬ እያፈላለጉ ነው። የኔ ወንድም ግን የኤፌ ቤተሰብ ነው። ይኸውልሽ ውዴ፣ እርዳታ ለሚፈልግ ሰው ጀርባውን መስጠት አይችልም። ያው አንዲት ሴት እርዳይ ካለችው ይረዳታል። ከዛ በላይ ደግሞ ወፏ ራሱ አይደለች እንዴ እንዲህ እንዲሆን የፈለገችው? እናም ደግሞ ይገባታል። እኛን ትታን መሄድ አልነበረባትም። ለማንኛውም ይህንን ጉዳይ እርሺው። ይህንን ጉዳይ እያሰብሽ ራስሽን አታስጨንቂ። አስፈላጊ አይደለም። ነገ እንቁላል እሰራልሻለሁ።
እሺ።
እሺ፣ መቼ ነው ቤት የምትመጣው ወንድሜ?
እዚህ የጀመርኩትን ጉዳይ ስጨርስ እመጣለሁ። እኔን እርሽኝ። ሜሌክ ምን እያደረገች ነው? ደህና ናት?
መሌክ ደህና ናት ወንድሜ። ጠዋት ስላንተ እየጠየቀችኝ ነበር። አሁን ከህፃኑ ጌዲስ ጋር እየተጫወተች ነው።
መጥቼ እስካገኛት በደንብ አድርገሽ እቀፊልኝ እሺ። እማዬስ ስለ እኔ ጠየቀችሽ?
አክስቴ ረፊካ ጋር ሄዳለች።
እሺ ጥሩ። ስጨርስ ወደ ቤት እመጣለሁ። ምንም አይነት ነገር ከተፈጠረ አሳውቅኝ። እሺ?
እሺ፣ ቻው።
አለቃ፣ በተፈጠረው ነገር አዝኛለሁ።
ይሄ ነገር የተፈጠረው በእኔ ምክንያት ነው ካብሩክ። እዚህ የተፈጠረውን ለመፍታት ስጥር ችግር ውስጥ አስገባዋል። ይህን ያህል የማጉጉት ባይኖር ቢኖር እስካሁን ወደ ኮስት ሄድ ነበር።
እሺ፣ እና ታዲያ ችግሩ ምን እንደሆነ አወክ?
ማቪ ልጅ ነበረቻት፣ ሞታባታለች።
አትለኝም አለቃዬ። ምስኪን ያበደችው በምክንያት ነው። ፈጣሪ ትዕግስቱን ይስጣት። ምን ማለት ይችላል? በጣም የሚያሳዝን ነገር ነው የተፈጠረው።
አሜን። ፈጣሪ ብልሃት ይስጠኝ። በጣም የጅል ስራ ነው የሰራሁት። ስለ ችግሯ እንድታስታውስ አረኳት። የበለጠ ችግር ፈጠርኩባት።
በቃ እሺ፣ ራስን አታስጨንቅ። ሁሉም ነገር መጨረሻ አለው። ሄዳ ቢሆን ኖሮስ ምናልባት በጭንቀት ልትሞት ትችል ነበር። ተመስገን፣ አሁን የምትደገፍበት ሰው አግኝታለች።
አላውቅም ካብሩክ፣ አላውቅም። እኔም እሷን ቢያደርገኝ መጥፋት ነበር የምፈልገው። ይህንን ስሜቷን እንረዳለን። ፈጣሪ ማንንም ቢሆን በልጅ ሞት አይቅጣ።
አሜን አሜን።
እና ይህንን ያመጣው አንተ ነህ?
አዎ፣ ለሐማጁን አይራንም ሌላም አለ።
አመሰግናለሁ። አሳውቅሃለሁ።
መልካም።
አውቃለሁ ያለችን እናት ብቻ ናት። እኔም ድሮ የነበረችኝ እናቴ ብቻ ነበረች። አሁን ላይ ግን አባቴም አለ። ቆይ ግን አንተ ሁሌ የምታለቅሰው ሲከፋህ ነው? የኔ ምስኪን። እኔም እኮ ከፍቶኛል፣ ግን አባቴ እንዳይናደድብኝ አላለቅስም። ብቻዬን በመሆንበት ጊዜ ነው የማለቅሰው። አንተም እንደዛ ብታደርግ ጥሩ ነው። እናትህን በጭራሽ አታስከፋት። እነሱ ትተውን ቢሄዱ ብቻችንን ምን እናደርጋለን?
እሺ፣ ምግቡ መጥቷል። ካብሩክ ይዞልን መጥቷል። ይቺ ልጅ የከተማ ልጅ ናት ብዬ ነግሬው ነበር። ላህማጁን ላትወድ ትችላለች ብዬው ነበር። አሳ አምጣ ነበር ያልኩት። ከዛ እሱም ላህማጁን የማይወድ ሰው ሊኖር አይችልም አለኝ።
አሳ ነበር እንደ የፈለግሽው?
ላህማጁን አይ በልቼ አላውቅም። እና ደግሞ እኛ የከተማ ሰዎች ላህማጁን አበላል አንችልበትም። ግራ ነው የሚገባን። በሕይወቴ ለመጀመሪያ ጊዜ ነው የምሞክረው። ታውቃለህ፣ በጣም ጓጉቻለሁ።
ጥሩ ነው። ሸውደሽኛል። በጣም የሚጣፍጥ ዱሩም ሰርቶ ይገርማል፣ ይገርማል።
እንግዲያውስ ይሄ ላንተ ነው።
ይሄ ደግሞ ላንቺ ነው።
አመሰግናለሁ።
የላህማጁን ጣፋጭ ነገር ነው። በጣም ደስ ይላል። የእውነት ነው። ቆይ ግን ስራ አለሽ የሆነ የምትንቀሳቀሽበት ነገር?
ለብዙ ዓመታት ትልልቅ ድርጅቶች ውስጥ ስራ አስፈጻሚ ሆኜ ሰርቼ ነበር።
ስለዚህ ጥሩ ስራ ነበረሽ ማለት ነው። እኛም ድርጅት ውስጥ እንዳንቺ አይነት ሰዎች አሉ፣ ትልልቅ ትምህርት ቤት የተማሩ ስኬታማ ሰዎች። እኔ ግን እንደነሱ አይደለሁም።
ቆይ ለምን እንደሱ አልክ? አንተም ስኬታማ ነህ። በጣም ብዙ ድርጅቶች አሉኝ ብለህ የለ?
እሺ፣ እስቲ ስለ ራስሽ ንገሪኝ። ማለቴ የት ነው የተወለድሽው? ኢስታንቡል ነው?
ሳውዲ።
ወላጆችሽ በሕይወት አሉ?
ሳንጃር፣ ፖሊስ ራሱ በአንድ ይሄን ሁሉ ጥያቄ አይጠይቅም ታውቃለህ።
ደስ ካላለሽ አትመልሽልኝ። አሁን ምሳ እየበላን ነው። ማውራት ደስ ይላል። ላህማጁን እንደዚህ ነው፣ ሳይታወቅሽ ብዙ ትበያለሽ።
ያደግኩት ከእናቴና ከአያቴ ጋር ነው። ያጣኋቸው በልጅነቴ ነው። ግን ቢያንስ እንኳን አሁን ያለሁበትን ሁኔታ አላየሁ።
እህት ወይም ወንድም አለሽ?
ብቸኛ ልጅ ነኝ።
እሱ ያሳዝናል።
ለምን? እንደ እህትና ወንድም የሆኑ ጓደኞች ነበሩኝ እኮ።
እሱስ ልክ ነሽ። እኔም ነበረኝ ከወንድምም በላይ የሆነ ጓደኛ። አንዳንዴ የማታውቂው ሰው ከወንድምሽ በላይ ሊቀርብሽ ይችላል። እና ማንም ላንቺ የሚጨነቅ ሰው የለም።
ሳንጃር፣ እኔ እኮ ጠፍቼ አይደለም፣ ስልክ ቁጥር ያላቸው እና ቢፈልጉ ኖሮ ይደውሉልኝ ነበር። ከኢስታንቡል የግድ መውጣት ነበረብኝ ትውስታዎቼን ለማጥፋት። ግልጽ ሆኖልሃል አይደል?
አዎ ሆኖልኛል። ለምሳሌ እኔ መሄድ ብፈልግ በጭራሽ አልችልም። እዚህ ስሬን አጣብቄ አስሬያለሁ። ከሄድኩ ደግሞ ከባህር እንደወጣ ዓሣ ነው።
ወደ ሌላ ቦታ ሄዶ አዲስ ሰው የመሆን እድል አለ። በእኔ በኩል የመጨረሻ ተስፋ ይሄ ነው።
ገባኝ። ያሰብሽው ነገር አለ። ትሄጃለሽ አይደል?
አዎ ሄዳለሁ።
እማዬ፣ ለምንድን ነው ተደብቀሽ ምትገቢው? እማዬ፣ ከጠዋት ጀምሮ የት ነበርሽ? ወንድሜ ሳንጃር ቤት የለም፣ አንቺም ቤት አልነበርሽ።
ኤልቫን፣ ሜሌክ ክፍሏ አለች?
አይ ከህፃኑ ጌዲዝ ጋር ናት። አብረው እንዴት እንደሚጫወቱ ባየሽ፣ እንዴት እንደተግባቡ። ደህና ናት፣ ምንም አታስቢ።
ውይ የኔ ጀግና! እዩ እዩ፣ ተመልከቹ ተመልከቹ፣ የኔ ልጅ ቆንጆ ነው። ጀግና የኔ ልጅ፣ የኔ አንበሳ ልጅ።
የኔ ውድ በጣም ቆንጆ ነህ። ተመስገን ነው የኔ ውድ። እኔና አንቺ የሆነ ቦታ እንሄዳለን። እንዘጋጅ።
የት ልትሄጂ ነው?
ከልጅ ልጄ ጋር እወጣለሁ። ለአንቺ ማብራራት አለብኝ?
ምናልባት ካስፈለግኩሽ አብሬሽ ልምጣ ብዬ ነው። ለዛ ነው።
አይ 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 ውዴ፣ አመሰግናለሁ፣ አመሰግናለሁ። ነይ እንሂድ ውዴ፣ ነይ ከኔ ጋር ነይ ልጄ፣ በይ ነይ።
ወይዘሮ ማቪ፣ እንደሚታየው ከሆነ ብዙ ነገር የምታውቂና በከፍተኛ ሁኔታ የተማርሽ ሰው ነሽ። የመርከብ ሹፌር መቅጠር እያለብሽ ለምን እንደዚህ አደረግሽ?
ምክንያቱም የዛን ቀን አውሎ ንፋስ እንደሚኖር አውቄ ነበር። የማንንም ሕይወት አደጋ ላይ መጣል አልፈለኩም።
ወደ ውሳኔ እንሄዳለን። ፍርድ ቤቱ በአንቀጽ 109 መሰረት የተጠርጣሪዋ ችሎት እስኪፈጸም ድረስ ጉዳዩ በቀጠሮ እንዲያዝ ወስኗል። እንዲሁም እስከ ተለዋጭ ቀጠሮ ቀን ድረስ ተጠርጣሪዋ ቦድሩም ሰፈር ያለው ቤቷ አካባቢ ወዳለው ፖሊስ ጣቢያ በየሳምንቱ ማክሰኞና ሐሙስ ቀን እስከ 2:30 ድረስ እዚሁ ከተማ ውስጥ መኖሯን ለማሳወቅ በአካል ቀርባ መታየት ይኖርባታል ማለት ነው። የዛሬው ውሳኔ ይህን ይመስላል።
እሺ በቃ ክልከላ ሲያበቃ እንሄዳለን። ቃሌን እጠብቃለሁ። መሄድ ስትፈልጊ እኔ ራሴ ወስድሻለሁ።
የምቆይበት ቦታ ማግኘት አለብኝ። አድራሻዬን ደግሞ ለፖሊስ ጣቢያ መስጠት አለብኝ።
ይሄ እንኳን ቀላል ነው፣ እናስተካክለዋለን። እኔ እረዳሻለሁ። ፈጣሪ ሆይ!
አባዬ!
የኔ ልጅ ነይ እስቲ ወደዚህ ነይ። ኦ የኔ ልጅ እሷ ማቬ ናት። ጎጃችን ውስጥ የምታድረው እህታችን ናት። እንግዳዋ እሷ ናት።
እንዴት ነሽ?
ሰላም። ቤትሽ እንድቆይ ስለፈቀድሽልኝ አመሰግናለሁ።
እማዬ።
ሰላም ልጄ፣ እንኳን ደህና መጣሽ።
ሰላም፣ እንዴት ነሽ?
እማዬ በሰላም ነው ወይስ አጋጣሚ ነው?
አይ አይ የኔ ልጅ መምጣት ስለፈለግኩ ነው የመጣሁት። የተፈጠረውን ሰምቻለሁና በጣም አዝኛለሁ። ሰላም ልላችሁና ማቪን ወደ ቤት ልጋብዛት ነው የመጣሁት።
አይ አትቸገሪ፣ አመሰግናለሁ።
አትቸገሪ ማለት ምን ማለት ነው? ምንም ችግር የለውም። በየቀኑ የምናዘጋጀው ምግብ ነው። አንቺ ብትመጪና ብትቀላቀይን በጣም ደስ ይለናል። እኛን ለመተዋወቅና ባህላችንን ለማየት ቤታችን ነይ።
በጣም አመሰግናለሁ። በእርግጠኝነት አንድ ቀን መጥቼ ቡና ጠጣለሁ። አመሰግናለሁ።
ዛሬ ነይ።
እሺ፣ እመጣለሁ።
እሺ በቃ ነይ እንሂድ። ነይ የኔ ውድ ወደ ቤት እንሂድ።
ከጠዋት ጀምሮ ማንም ሰው ቤት የለም። አሳይሃለሁ። አአ አአ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እራት አዘጋጅቼ እየጠበቅኳችሁ ነው። ግቡ፣ ቶሎ ብዬ አቀርበዋለሁ። ግቡ፣ ግቡ፣ ግቡ።
እሷ ኤልቫን ትባላለች። ኤልቫን እህቴ ናት። ኤልቫን፣ እሷ ደግሞ ማቪ ናት። ጥቁር እንግዳችን ናት።
ወንድሜ እህቴ ነው ያለሽ፣ ግን የወንድሙ ሚስት ነኝ። ማለቴ የወንድሙ ሚስት ነበርኩኝ። የምንኖረው ደግሞ አንድ ላይ ነው የምንኖረው፣ አንድ ቤት ውስጥ።
በያ።
እኔ ወደ ጠረጴዛው መራሻለሁ። ወደ ውስጥ እንግባ፣ እራቱ ደርሷል። አንድ ላይ እንብላ።
ልጄ ከእራት በፊት ፈታ ማለት ከፈለግሽ ኤልቫን ውሃ አዘጋጅላት። በትኩስ ውሃ ትታጠብ፣ ስሜቱ ጥሩ ነው።
አይ ችግር የለውም፣ ሆቴል እሄዳለሁ። አመሰግናለሁ።
እሺ።
ኤልቫን፣ እንግዳችንንና ሜሌክን ወደ ጠረጴዛቸው ውሰጃቸው እና እኔም እጄን ታጥቤ እመጣለሁ።
በዚህ ጋር፣ በዚህ ጋር ነይ፣ ወደዚህ ነይ የኔ ቆንጆ ነይ።
እማዬ እባክሽ ልለምንሽ፣ ምንም ችግር አትፍጠሪ። እራታችንን እንብላና ትሂድ። እሺ እሺ
እሺ።
ይኸው በዚህ ጋር ወይዘሮ ማቪ፣ እዚህ ጋር መቀመጥ ትችያለሽ ወይዘሮ ማቪ።
አመሰግናለሁ።
መሌክ ውዴ፣ አንቺ ደግሞ እዚህ ጋር ቁጭ በይ። ወንድሜ ሳንጃር የሚቀመጠው እዛ ጋር ነው። አምጪው፣ እኔ ልቀበልሽ። ለእኔ ስጭኝ።
አመሰግናለሁ።
እሱን ስጭኝ ልቀበልሽ። እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽኝ። ማቪ ብላችሁ ልትጠሩኝ ትችላላችሁ።
ማቪ እሺ ማቪ፣ የዛን ቀን ቡናውን ስለደፋውብሽ በጣም ተጨንቄ ነበረ። እመቤት ማቬ፣ ግን ደግሞ አየሽ ፈጣሪ ድጋሚ ያገናኘን። በአሁኑ ግን ምንም ነገር አልደፋብሽም። ምንም አታስቢ እሺ።
ምን ማለት አይደለም።
አንቺ ልጅ ምንም ነገር አንደፋብሽም ብለናት ነበር፣ ግን ምን እንዳደረግን ተመልከቺ። አሁኑኑ አጸደዋለሁ።
አንቺ ቆይ መቼ ነው ከዚህ የምትሄጂው? ወደ ራስሽ ቤት መቼ ነው የምትሄጂው ማቪ?
አላውቅም። ለትንሽ ጊዜ እዚህ ይቆያለሁ።
ኦ ደስ የሚል ማዕድ ነው። የእኔ ውድ እህቶች ቆንጆ ነገር ነው ያዘጋጃችሁት።
አመሰግናለሁ።
በሉን ጀምር።
በየቀኑ የእራት ጠረጴዛ እንደዚህ እያደረግን ነው የምናዘጋጀው። እድሜ ለእሷ፣ የእኔ ሙሽራ በጣም ጎበዝ ናት። ውዷ ጉልሴ በጣም ጎበዝ ናት። በየቀኑ ይሄ ጠረጴዛ በተለያየ ምግብ ይሞላል።
እጃችሁ ይባረክ።
እማዬ እማዬ፣ ዛህራ አትመጣም እንዴ?
ትመጣለች፣ የኔ ልጅ ትመጣለች። ዛህራ ለእኔ ብቸኛ ሴት ልጅ ናት። የወንድሞቿ አይን ናት። ለትንሽ ደቂቃ ሳናየት ስንቀር በጣም ይጨንቀናል። ለዛ ነው።
አዎ።
አመሰግናለሁ የኔ ልጅ።
መልካም ምግብ።
የእኔ ውድ አንቺም ተቀላቀይን።
እኔ በልቻለሁ ወንድሜ፣ አመሰግናለሁ። መልካም ምግብ ይሁንላችሁ።
ጉልሴ ታናሽ እህቴ ናት። ከሌላ እናትና አባት የተወለደች እህቴ ናት። ልክ እንደ ኤልቫን። መቼም ኤልቫንን ታውቀሻታል አይደል?
አዎ ተዋውቀናል።
ሱቄ ፊት ለፊት ተገናኝተናል። ተክልና ሻይ አንዳንድ ነገር እሸጣለሁ። ያው መስራት እጀምራለሁ ማለት ነው።
መልካም እድል ይሁንልሽ።
አመሰግናለሁ።
አው ትሞክራለች። ማንኛውም ስራ ትሰራለች። ደግሞ ከልጄ ጋር ፍቺ አድርጋለች። ግን እንደ ልጃችን ነው የምናያት። ለዛ ነው አብራን እንድትኖር ያደረግነው። የቤታችን ጌጥ ናት።
በሉ መልካም ማዕድ፣ ምግቡን እንጀምር።
መልካም ማዕድ።
በይ የኔ ልጅ ጀምሪ።
በል የኔ ውድ በል። እሺ በላይ የኔ ልጅ፣ እሺ በለኝ፣ እንካ ተቀበለኝ። ዝም በል።
ተኝቶ ነው?
አይ አይደለም፣ ነይ ግቢ።
ፈጣሪ፣ የኔ ውድ ልጅ፣ የአክስቱ ቆንጆ ልጅ እንዴት ነህ? የኔ ውድ፣ የኔ ውድ ልጅ።
እዚህ ማን እንዳለ ይህ
ውይ
ጉልሴ፣ ያቺ ሴት ከወንድሜ ሳንጃር ጋር ምን አይነት ግንኙነት ነው ያላት?
እውነት ለመናገር እንደ ፍቅረኛም አይደለችም፣ ግን እንደ ጓደኛም አይነት አይመስሉም። እንደዛ ይመስለኛል። እናቴ አሊሴን ማስፈራሪያ ባይደርሳት ኑሮ ወደዚህ ቤት አትጋብዛትም ነበር። የቤቱን መዘውር እሷ ነች። ለማንኛውም አሁን እሱን እንተወውና አራበሽም? ቆይ የሆነ ነገር ላዘጋጅ።
ጥሩ።
ለምንድን ነው አስቀድመሽ ያልነገርሽኝ? እያጠባሽ ነው። አንቺም ልትራቢ ትችያለሽ።
አመሰግናለሁ ጉልሴ። አትፈልገውም? ለምንድን ነው የማትፈልገው ውዴ? መልመድ አለብህ እኮ የኔ ልጅ። በል በል የኔ ማር፣ ያዘው ያዘው። እናትህ እዚህ ናት። ኦ ውዴ፣ እሺ እሺ እሺ።
የኔ ልጅ ለምንድን ነው የማትበይው?
አልፈልግም፣ አልራበኝም።
ሌላ ነገር ይዤልሽ ልምጣ የኔ ልጅ?
ሜሊክ የኔ ውድ፣ ኤልቫን እላይ ትወስድሽና ትተኛለሽ። ዛሬ በጣም ደክሞሻል፣ ሄደሽ እረፊ በይ።
የኔ ውድ ወተት አዘጋጅልሽና እሱን እየጠጣሽ መጽሐፍ አንብብሽ።
እኔ ልውሰድሽ? በእኔ በቃ ተነሽ፣ ወደ መኝታሽ ልውሰድሽ። በእኔ 1 2 3 ኦፓ። ሜሌክን ወደ አልጋ ልውሰዳትና እመለሳለሁ። ከእኔ ጋር እንሂድ የኔ ውድ።
እናቷ ከሄደች በኋላ የልጅ ልጄ እንደዚህ ሆናለች። ልትለምደው አልቻለችም። ምንም ማድረግ አትችልም። እናቷ ጥላት ሄዳለች። አሁን አባቷን ብቻ ነው የምትፈልገው። እንኳንም ልጄ አብሮን ሆነ። እድሜ ለሱ ሁላችንም በእግራችን መቆም ችለናል። እሱ ባይኖር ኖሮ ይሄኔ ድራሻችን ይጠፋ ነበር። ልትገምቹ ከምትችይው በላይ ብዙ ነገሮች አሳልፈናል። ይሄን ለልጄ ስነግረው ነበር። ብዙ ጊዜ ደጋግሜ ስነግረው ነበር። አዎ ናሬ የልጁ እናት ናት፣ ግን ከኛ ባህል ጋር ተጣጥማ መኖር አትችልም። እኛን ተመሳስላ መኖር አትችልም። የእኛን ሕይወት መኖር እንደማትችል ደጋግሜ ነግሬዋለሁ። የከተማ ሰው ናት። ይሄን ነገር መቋቋም አትችልም። ምን እንደተፈጠረ ተመልከች። ልዩነት አለ። ስለዚህ ምን ሆነ መሰለሽ፣ ልጄንና ልጇን ትታቸው ሄዳለች። ከዛ በኋላ እርስ በርስ ተደጋግፈው ነው ያሉት። ምን ይደረግ?
ኤልቫን የኔ ልጅ እባክሽ እስቲ ትንሽ እርጎ ስጭኝ። አንቺስ ትፈልጊያለሽ ወይዘሮ ማቪ?
ይቻላል።
አመሰግናለሁ የኔ ውድ።
ቆይ ሳህንሽን ልያዝልሽ ማቪ።
እርጎ በጣም ይጣፍጣል። አንቺ የነበርሽበት ቦታ ላይ እንደዚህ አይነት ምግብ ታበስያለሽ?
አዎ፣ ተመሳሳይ ነገር ነው የምናበስለው።
መልካም ምግብ።
እጃችሁ ይባረክ።
የኔ ውድ፣ የኔ ውድ፣ ወተት ላሙቅልሽ እንዴ? ቆይ ምንድን ነው? በምንድን ነው የተናደድሽው?
አይ ምንም ነገር ላይ አልተናደድኩም።
መጽሐፍ ላንብብልሽ?
እህ።
የቱ ጋር ነበርን?
አባዬ፣ እርሻው ቦታ ላይ ያለው ቤት አለ አይደል? ሰማያዊ ነው። እታች ያለችው እህቴ ደግሞ ስሟ ማቪ ነው የሚባለው። ቤታችንን ሰማያዊ የቀባው በእሷ ምክንያት ነው እንዴ?
ኧረ አይደለም የኔ ልጅ፣ ቤቱንማ ሰማያዊ የቀባሁት አንቺ የምትወጂው ሰማያዊ ቀለም ስለሆነ እኮ ነው። ልክ እንደነዚህ ቆንጆ አይኖችሽ ሰማያዊ ነው።
እሺ፣ ግን መቼ ነው የኔ ቤት የሚሆነው?
አሁንም እኮ የአንቺ ቤት ነው የኔ ልጅ፣ ሌላ የማን ሊሆን ይችላል?
ስለዚህ ማንም ሰው ካለኔና ካላንተ በስተቀር ማንም ሰው አይቀመጥበትም። አባዬ እባክህ አይሆንም። ሰማያዊ ቤት የኛ ብቻ መሆን አለበት።
እሺ የኔ ውድ፣ ቃል እገባልሻለሁ። የእኛ ብቻ ነው የሚሆነው። እዛ ቤት ውስጥ ማንም መቀመጥ አይችልም። መግቢያውን በቁልፍ ቆልፈዋለሁ። ከዛ ማንም አይገባበትም። የኔ ልጅ አሁንስ ደስ አለሽ? ደስ አለሽ አይደል? በይ እናንብብ። የቱ ጋር ነበርን?
አመሰግናለሁ የኔ ልጅ። ኤልቫን፣ እስቲ የኔ ልጅ ቡና አፊ።
እናቴ ብዙ ጊዜ ቡናውን በስኳር ነበር የምትጠጣው፣ ግን ከቀዶ ሕክምናው በኋላ ባዶ መጠጣት ጀምራለች። አንቺስ ቡናሽ እንዴት እንዲሆን ነው የምትፈልጊው ወይዘሮ ማቪ?
እኔ እንኳን አልፈልግም፣ አመሰግናለሁ።
እና ቀጭን ሻይ ላፍላልሽ እንዴ?
እሺ ይቻላል። አመሰግናለሁ።
እና አሁን የት ነው ያረፍሽው የኔ ውድ ልጅ? ለተወሰነ ቀናት የኛ እርሻ ቦታ ነበርሽ አይደል?
አዎ፣ አሁን ግን ሆቴል ውስጥ ነው የምቆይ።
በቅርቡ ምንም ሳይቀር በእሳት ጋይቶ ነበር ታውቂያለሽ? ጎጆ ማለቴ ነው። እና ከዛ በኋላ የናሬ የሚሄድ ነግሬሻለሁ አይደል? የኔ ልጅ ሳንጃር በንዴት እንደ እብድ አድርጎት ነበር። ከዛ አቃጠለ። ግን ልጁ ማስጨነቅ ስላልፈለገ ልጁ ስለምትፈልገው መልሶ ገነባው።
የድሮውን አላውቀውም፣ ግን አዲሱ በጣም ነው የሚያምረው።
አንቺና ሳንጃር እዚህ ቤት አብራችሁ ቆይታችኋል እንዴ? በሌላ መንገድ አትይብኝ የኔ ልጅ። ልጄን በጣም አምነዋለሁ። የኔ ልጅ ምንም አይነት ጥፋት አያጠፋም። ከተማችን ትንሽዬ ከተማ ስለሆነች እንደዚህ አይነት ነገር አልለመድንም። ሰዎች ያወራሉ፣ ያማሉ።
ወይዘሮ ሀሊሴ ምን ማለት ፈልገሽ እንደሆነ ምንም አላውቅም፣ ግን እዛ የቆየነው አንድ ላይ ይሁን ለብቻችን እሱ የሚመለከተው እኛን ነው።
ትክክል ነሽ የኔ ልጅ፣ ትክክል ነው፣ እውነት ብለሻል። ግን ማለቴ ፖሊስ ጣቢያ ከተፈጠረው ነገር በኋላ በጣም ተጨንቀን ነው። ሰዎች ብዙ ነገር እያሉ ነው። ቤተሰቦችሽ የት ነው ያሉት የኔ ልጅ? ትልቅ ከተማ ውስጥ ናቸው? አንቺ ስለምንድን ነው ወደዚህ የመጣሽው? ወደዚህስ ማን ይዞሽ መጣ?
ወይዘሮ ሀሊሴ ስለ ሁሉም ነገር አመሰግናለሁ። በጣም ደስ ይል ነበር። አሁን ግን መሄድ አለብኝ።
ጥሩ ጊዜ እያሳለፍን እኮ ነው። ለምን አትቀመጪም? ኤልቫን ሻይ ታመጣልሻለች። ሳንጃር ከልጁ ጋር እንቅልፍ ይዞት ሊሆን ይችላል። ስለዚህ ተጫወቺ። በሹፌር እንሸኝሻለን። ብቻሽን አትሄጂም።
አስፈላጊ አይደለም። በጣም አመሰግናለሁ። በዛ ላይ ደክሞኛል። መልካም ምሽት።
መልካም ምሽት ዛራ። አህ፣ መዓዛው በጣም ጥሩ ነው ውዴ፣ እጅሽ ይባረክ።
እሺ፣ ማቪ የት ነች?
ውይ ሄደች ልጄ። ተቀምጠን እያወራን ነበር። ከዛ በድንገት ተነስታ ልሂድ አለች። በጣም ደብሯት መሆን አለበት። የተናገርኩት ንግግር ደብሯት ሊሆን ይችላል።
መቼ ነው የሄደችው?
አሁን ነው ወንድሜ።
ማቪ ቆይ ጠብቂ። ምንድን ነው የተፈጠረው? የተናገረች ሰው አለ? በእርግጠኝነት እናቴ ናት አይደል? እባክሽ ይቅርታ አድርጊላት።
ምንም ይቅርታ መጠየቅ አያስፈልግም። እና ደግሞ በጣም መሽቷል፣ መሄድ ፈልጌ ነው። አንተም ከልጅ ጋር ስለነበርክ መረበሽ አልፈለኩም ነበር።
እሺ ላድርስሽ?
አይ አያስፈልግም። ብቻዬን መሆን እፈልጋለሁ። መልካም ምሽት።
ይኸውልሽ ዓላማዬ የነበረው አንቺን ማሳዘን አልነበረም። ወደዚህ ከእናቴ ጋር መምጣት ጥሩ ሐሳብ አልነበረም። ቁስልሽ ላይ ጨው ጨመርኩብሽ፣ ይቅር በይኝ።
ሳንጃር፣ እኔ ከባድ ቀን ነበር ያሳለፍኩት። ስለ ሁሉም ነገር በጣም አመሰግናለሁ። መልካም ምሽት።
መልካም ምሽት። ስማ ካብሩክ፣ ወደ ግቢው ና። በሩ ጋር ነኝ። ቶሎ ነው። መልካም ጊዜ ማዬ።
አመሰግናለሁ። አንተም ትፈልጋለህ?
አይ አልፈልግም፣ አመሰግናለሁ። ምን ብለሽ ተናግረሻት ነው ማዬ? እንደዚህ ያዘነችው ምን ብለሻት ነው?
ነገርኩ እኮ ልጄ፣ እያወራን ነበር። በድንገት ተነስታ ልሂድ አለች። በቃ።
ስለ ሜሌክ ያልሻት ነገር አለ ነው ወይስ የተፈጠረ ነገር አለ?
ይኸውልህ ከተወሰኑ ቀናት በፊት ላወካት ሴት ብለህ እኔን እያስጨነከኝ ነው።
እማዬ፣ አንቺ የማታውቂው ነገር አለ። እስካሁን ድረስ ላደረግሽው ነገር ምክንያት አለሽ። ግን እቺ ልጅ አታውቂያትም። ህመሟን አታውቂው። ጠላት እንደሆነች አድርገሽ የምታይበት ምክንያት የለሽም።
የምታውቃት አትምሰል። ስጠይቃ ምንም ነገር አላለችም። አንተ የምታውቀው ነገር ካለ ንገረኝ።
የማቪ ልጅ ሞታለች። በሜሌክ ዕድሜ ያለች ልጅ ነበራት።
እንዴት ሆኖ ልጇ ሞቶባት ነው? ምንድን ነው የተፈጠረው?
ምን እንደተፈጠረ አላውቅም። በእርግጥ ስለ እሱ አልጠየቅኳትም። እሺ በይ ንገሪኝ፣ ስለ ምንድን ነው ያወራችሁት? እንደዚህ የተከፋችው ምን ብለሻት ነው? እንዳናግራት ንገሪኝና አሳውቂ።
ፈጣሪ ሆይ ልጅም ማጣት ከባድ ሐዘን ነው። የሰው ልጅ ይሄ ነው። ዛሬ አለ ሲባል ነገ አይኖርም። ተመስገን ነው። እንኳንም አንተ ከኛ ጋር ሆንክ፣ ልጅ እንኳን ካንተ ጋር ሆነች። ይሄ ለእኛ ትልቅ ዋጋ አለው።
እኔ ይህንን አላውቅም እንዴ ማዬ?
ታውቃለህ ልጄ፣ ታውቃለህ እንጂ። ይኸውልህ እቺ ትንሽ ልጅ ጠዋት ስትነቃ የምትጠይቀው ስላንተ ነው። ማታ ስትተኛ የምትጠይቀው ስላንተ ነው። አንተ ግን ከዚህ ሴት ጋር ነበርክ እ ስለ ሜሊክ አስብ እንጂ።
እማዬ፣ ከሜሌክ በላይ ሌላ ሰው ሳስበልጥ አይተሽኝ ታውቂያለሽ? እንዴት እንደዚህ አይነት ቃላቶችን ታወጫለሽ? እኔ ስለ ልጄና ስለ አንቺ ሁሌም አስባለሁ። ሌላ የምትፈልጊው ነገር አለሽ?
አይ የኔ ልጅ ተመስገን ነው።
ስለዚህ ስለፈጠረሽ አምላክ ሁለተኛ እንደዚህ እንዳትናገሪኝ። ደግሞ እኔ ስራ ውስጥ ጣልቃ አትግቢ። ሁሌም ካጠገብሽ ነኝ፣ አንቺም ከጎኔ ቁሚ። ከመደጋገፍ ውጭ አማራጭ የለንም።
እሺ የኔ ልጅ። እንደዚህ አይነት ችግር እንዳለባት እንዴት እናውቃለን? ግንባሯ ላይ የሚታይ ነገር የለም። ጠየኳት፣ ግን ምንም አላለችም።
በነገራችን ላይ በፊቷ ማወቅ ትችያለሽ እማዬ፣ አይኖቿ ላይ ህመሟን ማወቅ ትችያለሽ። እኔ ገና መጀመሪያ ቀን ሳገኛት ነው ያወቅኩት።
ያን ያህል እንዳልተጫንሻት ተስፋ አደርጋለሁ እማዬ። በጣም ብልግና ነው።
የኔ ልጅ ወንድምሽ እኮ አንዴ ብቻ ሳይሆን የተቃጠለው ሁለቴ ነው። የእኔ ልጅ አንድ ችግር ብቻ አይደለም ያለበት፣ በጣም ብዙ ነው። እኔ ደግሞ ስለምፈራ እጠነቀቃለሁ። ሌላ ሰው ላለመጉዳትና ላለማሳዘን ስል ብቻ ነው ልጄን ዝም ብዬ እሳት ውስጥ መጨመር አልችልም።
ልጅሽን እሳት ውስጥ እንድትወረውሪው የጠየቀሽ ሰው የለም እኮ እማዬ። በቃ ከዚህ በኋላ የልጆችሽ ሕይወት ውስጥ ጣልቃ ለመግባት መሞከርሽን አቁሚ። ተፈጥሮ በራሷ እንድታስተካክለው ፈቀጅለት።
አማቼ ዛህራ እንደዛ ማለት ፈልጋ አይደለም።
ምን ማለት እንደፈለገች በደንብ አውቃለሁ። በእሷ ቤት በወንድሟ አድርጋ እኔን መውጋት ፈልጋ ነው። ይሄ ሁሉ ነገር እየተፈጠረ ያለው ጣልቃ ባለመግባቴ ነው። ግዴለሽ በመሆኔ ነው ይሄ ሁሉ ነገር እየሆነ ያለው። ከአሁን በኋላ አይኖችን በደንብ ገልጬ ሁላችሁንም እከታተላለሁ። ዛሃር አንቺንም ይመለከታል።
ሻይ ልስጥሽ እማዬ?
በሂጂ።
መቼም ጥዬሽ አልሄድም።
በጣም ፈርቻለሁ። በጣም ፈርቻለሁ።
ስምሽ ማን ነው?
ማቪ።
የአንገት ሐብልሽ ላይ ያለው A የሚለው ፊደል ምንድን ነው?
ሀብሌ
መርከቡ ላይ ወድቆ ተገኝቶ ነው።
አመሰግናለሁ። በጣም እድለኛ ነህ ታውቃለህ አይደል? ልጅህ አብራሃለች። የእኔ ልጅ ግን ሞታለች።
ና ካብሩክ። እሺ ምን አረክ?
ወደ ሆቴል ወስጃታለሁ፣ ግን በጣም ስለከፋት ምንም አላወራችም። በጣም ከፍቷት ነበር።
ስህተት ሰርተናል ካብሩክ። ከሜሌክ ጋር ተገናኝታ ጊዜ ስታሳልፍ ደግሞ ጭራሽ ባሰባት።